ዋና ዋና ዜናዎች። በኢትዮጵያ አትሌቲክስ ላይ ለሚታየው ውጤት አልባ ጉዞና የአደረጃጀት ክፍተት የኢትዮጵያ አትሌቲክስ ፌዴሬሽን ስራ አስፈጻሚው ተጠያቂ መሆኑን ኢቲቪ ባዘጋጀው ውይይት ላይ ተገለጸ። ከውጭ ናይጄሪያዊው የአታላንታው ተጫዋች አዲሞላ ሉክማን የዓመቱ ምርጥ አፍሪካዊ ተጫዋች በመባል ተመረጠ። ጤና ይስጥልን ተመልካቾች፣ እንደምን ውላችኋል። ከኢትዮጵያ ቴሌቪዥን ኢቲቪ መዝናኛ የቀን 7 ሰዓት የስፖርት ዜናዎችን ይዘን ቀርበናል። ሰለሞን አባቡ ነኝ። አብራችሁን ቆዩ።
ከምን ጊዜውም በበለጠ በፈጣኑ ጊዜ ላይ እንገኛለን። የዘመኑ ፍጥነት የገባቸው፣ ከጊዜው ጋር እግር በእግር የገሰገሱ፣ ከፍ ያለውን መርጠው የያዙ፣ ከፈጠኑት ጋር የፈጠኑ፣ ከነቁት ጋር ነቅተው የሰሩ፣ በጥረታቸው ውጤት እየበረቱ ለበለጠ ትጋት የሚነሳሱ፣ ዘመኑን አሸንፈው ከህልማቸው ከፍታ ላይ ደርሰው ይታያሉ። በሲንቄ ባንክ የቀረበልዎትን ደህንነቱ የተጠበቀና ፈጣኑን የ digital banking አገልግሎት ይቀላቀሉ። የ mobile banking አገልግሎትን በመተግበሪያ ወይም ያለ ኢንተርኔት በ USSD፣ በድረገጽ ኦንላይን የኢንተርኔት banking አገልግሎት ቢፈልጉ የሲንቄ ካርድን በ ATM ወይም POS machine። አሁኑኑ የሲንቄ ባንክ መተግበሪያን ከ Google Play Store በማውረድ ስራውን ያቀላጥፉ፣ ኑሮን ያዘምኑ። ሲንቄ ባንክ፣ በአንድነት ወደ ስኬት።
ሲንቄ ባንክ የስፖርት ጉዳዮቻችን አጋር ነው። እናመሰግናለን። ወደ ቀዳሚው የሀገር ውስጥ ዜናችን እናልፋለን። የኢትዮጵያ አትሌቲክስ ፌዴሬሽን የፊታችን ቅዳሜና እሁድ በሚያደርገው 28ኛው ጠቅላላ ጉባኤ ላይ ለፕሬዝዳንትና ለስራ አስፈጻሚነት የሚወዳደሩ የመጨረሻ እጩዎችን ትናንትና ይፋ አድርገዋል። በዚህም አስቀድመው ከድሬዳዋ ከተማ አስተዳደር በፕሬዝዳንትነት እንደሚወዳደሩ የተገለጸው ኢንጂነር ጌቱ ገረመው በስራ አስፈጻሚነት ከተማ አስተዳደሩን እንደሚወክሉም ታውቋል። በፕሬዝዳንትነት የእጩነት ዝርዝር ውስጥ ስድስት ግለሰቦች በመጨረሻ ውክልና ውስጥ ሲካተቱ ከኦሮሚያ አትሌቲክስ ፌዴሬሽን አትሌት ስለሺ ስህን፣ ከትግራይ ክልል አትሌቲክስ ፌዴሬሽን አትሌት ገብረእግዚአብሔር ገብረ ማርያም፣ ከአማራ ክልል አትሌቲክስ ፌዴሬሽን አቶ ያየ ሀዲስ፣ ከደቡብ ኢትዮጵያ ክልል አትሌቲክስ ፌዴሬሽን ኮማንደር ግርማ ዳባ፣ ከጋምቤላ ክልል አትሌቲክስ ፌዴሬሽን ሪሳል ኦፒዮ እንዲሁም ከአዲስ አበባ ከተማ አስተዳደር አትሌቲክስ ፌዴሬሽን የተከበሩ አቶ ዱቤ ጅሎ የሚወዳደሩ ይሆናል። በተያያዘ በኢትዮጵያ አትሌቲክስ ላይ ለሚታየው ውጤት አልባ ጉዞና የአደረጃጀት ክፍተት የኢትዮጵያ አትሌቲክስ ፌዴሬሽን ስራ አስፈጻሚው ተጠያቂ መሆኑን ኢቲቪ ባዘጋጀው ውይይት ላይ ተገለጸ። የኢትዮጵያ አሁናዊ የአትሌቲክሱ ችግር በተመራጩ ፕሬዝዳንትና ስራ አስፈጻሚ ብቻ የሚፈታ ባለመሆኑ የመንግስትም ጣልቃ ገብነት እንደሚያስፈልግ ባለሙያዎች ገልጸዋል። አዲስ የሺዋስ ተጨማሪ አለው።
ሀገራችን በነገራችን ላይ አንድ የአትሌቲክስ ጠንካራ መሪ ብቻ አይደለም ያጣችው፣ አጠቃላይ የስፖርቱ የሚመራበት የ system ችግር ነው ያለው።
አጠቃላይ የኢትዮጵያ ስፖርት የግልጸኝነት ችግር አለበት ነው። የአሰራር ግልጸኝነት ችግር አለበት።
ራሰ በራ የሆነ ልጅ under 20 ስታወዳድር የስራ አስፈጻሚ እያየ የሚፈርምበት ስራ አስፈጻሚ እንዲመጣልኝ አልፈልግም እኔ።
እነዚህ ሀሳቦች አትሌቲክሱ በማንና እንዴት ይመራ የኢትዮጵያ ቴሌቪዥን በይዘት ስራው ታህሳስ 12ና 13 የሚካሄደውን የኢትዮጵያ አትሌቲክስ ፌዴሬሽን ስራ አስፈጻሚና ፕሬዝዳንታዊ ምርጫ እንዲሁም መደበኛ ጠቅላላ ጉባኤን አስመልክቶ ባዘጋጀው የውይይት መድረክ የስፖርቱ ባለሙያዎች ካነሷቸው ሀሳቦች መካከል የተቀነጨቡ ነበሩ። ስፖርቱ በተለይም የኢትዮጵያ ኩራት የሆነው አትሌቲክሱ አሁን ላይ መሰረታዊ የሆነ የአሰራር፣ የአደረጃጀትና የሚና መደበላለቆች የሚታዩበት መሆኑንም በውይይቱ የተሳተፉ የስፖርት ምሁራን አንስተዋል። በተለይም በፕሬዝዳንትነት የሚወዳደሩ ግለሰቦች ቅዳሜ በነበረው የሀሳብ ክርክር ላይ ያነሱት በፌዴሬሽኑ የአመራርና የአደረጃጀት ክፍተት እንዳለ ነበር። ነገር ግን እጩዎቹ ችግሩን በምን መንገድ እንደሚፈቱት ያነሱት ሀሳብ የለም ሲሉ ነው ምሁራኑ የሞገቱት።
ሁሉም እጩዎች leadership ትልቅ ክፍተት አለበት ነው ያሉት። ምን አይነት ሕክምና ይፈልጋል የሚለው ደግሞ በሌላ መልክ ምን አይነት ሰውን ይፈልጋል የሚል ነው ምላሽ ይፈልጋል። አሁን አትሌቲክሱ ያለበትን ችግር በጥልቀት በማየት የምርምር ስራዎችን በመደገፍ ውጤቶችን ወደ ተግባር በመቀየር እነዚህን ስራዎች መስራት የሚችል ሰው ነው የሚፈለገው። ነገር ግን የመሪነት ሚናቸውን በአግባቡ ለመወጣት የሚያስችል አሁናዊ የመሪነት አቅም ምን አላቸው የሚለው በደንብ መታየት ያለበት ይመስለኛል።
ፕሬዚዳንቱ ብቻ የሚያመጣው ነገር የለም። በስፖርትን ይሄን በጣም ትልቅ የሆነ ስፖርት ስትመራ ከጀርባ በጣም strong የሆኑ ሰዎች መኖር አለባቸው። ወደ አትሌቲክሱ አሁን በብዛት ሲመጣ እኔ ሁልጊዜ የምለው ነገር አለ። Basic needs ኡን የጨረሰ ሰው ነው መምጣት ያለበት።
ሀገራችን በነገራችን ላይ አንድ የአትሌቲክስ ጠንካራ መሪ ብቻ አይደለም ያጣችው፣ አጠቃላይ የስፖርቱ የሚመራበት የ system ችግር ነው ያለው።
በአትሌቲክሱ አሁን ላይ ለሚታየው ውጤት አልባ ጉዞ መነሻው የአመራሩና ስራ አስፈጻሚው መርህ አልባ ጉዞ ማድረጋቸው ነው ይላሉ ባለሙያዎቹ።
አሰራርን ሳይሆን self centered ሆነው የሚሰሩ ሰዎች መብዛታቸው፣ መጠላለፎች መብዛታቸው፣ ስራን ማዕከል አድርገው ሳይሆን ቡድናዊነትን ብቻ ትኩረት አድርገው ስራ የሚሰሩ ሰዎች ስለበዙና እየጨመሩ ስለመጡ እንደዚህ አይነት ችግሮች እንዲመጡ አድርጓቸዋል ብዬ አስባለሁ።
ወይ የመርህ ሰው መሆን አለብህ። በምታገኛቸው ጥቅማ ጥቅሞች የብዙ ሺህ አትሌቶችና አሰልጣኞችን መብት አሳልፈህ የምትሰጥ ሰው መሆን የለብህም እዛ ቦታ ላይ። እና የስራ አስፈጻሚውም as strong as president መሆን አለበት ማለት ነው። የፕሬዚደንቱን defend፣ ስህተት ሲሰራ defend የሚያደርግ፣ ሙያዊ ድጋፍ ሊያደርግ የሚችል፣ ጥሩ reflect ማድረግ የሚችል ሰውም ያስፈልጋል ስራ አስፈጻሚ ውስጥ። እኛ ሀገር የተለመደው የ quota system ይሆንና ፕሬዚደንቱና ስራ አስፈጻሚው float ያደርጋል በመካከል።
ለአመራር ችግርም ሆነ ለአደረጃጀቱ ውጤታማ አለመሆን ስራ አስፈጻሚው ተጠያቂ መሆን አለበት የባለሙያዎቹ ሀሳብ ነበር።
ትልቁ ችግር ያለው ግን ስራ አስፈጻሚ ጋር ነው። የእድሜ ጉዳይ አጭበርብሮ አንድ ራሰ በራ የሆነ ልጅ under 20 ስታወዳድር የስራ አስፈጻሚ እያየ የሚፈርምበት ስራ አስፈጻሚ እንዲመጣልኝ አልፈልግም። እኔ አትሌቱን justice እንዲያስከብር የሚፈለግ ያ ስርዓት ትክክል አይደለም፣ በድምጽ ብልጫ ተበለጥኩ አለ፣ ያንን ልዩነቱን አስቀምጦ የሚወጣ ስራ አስፈጻሚ ነው የሚያስፈልገው። ይሄ አሰራር ትክክል አይደለም ብሎ የሚወጣ ስራ አስፈጻሚ ነው የሚያስፈልገው።
የኢትዮጵያ ስፖርት የአሰራር ግልጸኝነት እንዳለበት የሚያነሱት የስፖርት ምሁራኑ በኢትዮጵያ አትሌቲክስ ፌዴሬሽን ላይ ተግባራዊ የሚደረጉ ደንቦችና መመሪያዎች እንዲሁም የምርጫ ማስፈጸሚያ ደንብ ማግኘት እንደማይቻል አንስተዋል።
አጠቃላይ የኢትዮጵያ ስፖርት የግልጸኝነት ችግር አለበት ነው። የአሰራር ግልጸኝነት ችግር አለበት። ለምሳሌ ዝም ብዬ አንድ ቀለል ያለ ጥያቄ እናንተም ብጠይቅ፣ የኢትዮጵያ አትሌቲክስ ፌዴሬሽን የአሰራር መመሪያዎችን በየትኛው መንገድ ነው access የምታደርጉት? እናንተ እንደ ሚዲያ ሰው ምን አላችሁ እጃችሁ ላይ? የትኛውን መመሪያ ለምን ይጠቀማሉ የሚለውን እንግዲህ መመሪያን በግላጭ ማውጣት በባህሪው ስፖርት ይሄ closed door እንትን አያስኬደውም። ዝግ አድርገህ ስፖርትን መምራት አትችልም። እናንተ በዚህ ያክል በዚህ መጠን ለስፖርቱ የሚዲያ ሽፋን እየሰጣችሁ የአሰራር መመሪያን ለምሳሌ የምርጫ አፈጻጸም መመሪያን አለማግኘት ማለት ለእኔ በጣም ያው ከባድ ነገር ነው።
በተመራጩ ፕሬዝዳንት ብቻ የኢትዮጵያ አትሌቲክስ አሁናዊ ችግር መቀረፍ እንደማይቻል ያነሱት ተወያዮቹ የባለሙያዎችና የሕብረተሰቡ ድጋፍ እንዲሁም የመንግስት ጣልቃ ገብነት እንደሚያስፈልግ ጠቁመዋል።
ከኢቲቪ መዝናኛ የቀን 7 ሰዓት የስፖርት ዜናዎቻችን ቀጥለዋል። የኢትዮጵያን አትሌቲክስ በዓለም አቀፍ ደረጃ ተወዳዳሪ ለማድረግ የስልጠና መንገዱን መቀየር ያስፈልጋል ተባለ። በሌላ በኩል ሀገራዊ የስፖርት መሰረተ ልማት ችግር የአትሌቲክሱ ፈተና መሆኑን ባለሙያዎች ተናግረዋል። አንተነህ ሲሳይ ተጨማሪ አለው።
የኢትዮጵያ አትሌቲክስ ቀድሞ በዓለም አደባባይ የመታወቁንም ይሁን ሀገርን የማስተዋወቁን ያክል የተጓዘ አይደለም። ዓለም ዘመኑ በደረሰበት ቴክኖሎጂ ታግዞ የስልጠናና የውድድር መንገዱን በቀየረበት በዚህኛው ዘመን የኢትዮጵያ አትሌቲክስ ግን ባለበት የቆመ ስለመሆኑ በርካታ ማሳያዎችን መጥቀስ ይቻላል። አትሌቲክስ ሲባል አሁንም ሩጫ፣ ለዚያውም ደግሞ ረጅም ርቀቶች ላይ በግል ጥረቶች የሚመዘገቡትን እንጂ ኢትዮጵያ በማትታወቅባቸው ዘርፎች ብዙ ርቀት አለመካሄዱ ያልተሰሩ የቤት ስራዎች መኖራቸውን ሌላ ማሳያ ነው። የኢትዮጵያ አትሌቲክስ ፌዴሬሽን ከቀናት በኋላ የሚያካሂደውን የስራ አስፈጻሚና የፕሬዝዳንት ምርጫ በማስመልከት የኢትዮጵያ ብሮድካስቲንግ ኮርፖሬሽን አትሌቲክሱ በማን ይመራ በሚል ባለሙያዎችን ባወያየበት መድረክም በርካታ ሀሳቦች ተሰንዝረዋል። ለኢትዮጵያ አትሌቲክስ ውድቀት አንዱ ምክንያት የስልጠና መንገዱ መሆኑን ባለሙያዎቹ ተናግረዋል።
ዓለም እየተቀየረ ያለው በ indoor በሚሰሩ ስራዎች፣ ቤት ውስጥ በሚሰሩ ስራዎች፣ በስፖርት ላቦራቶሪ፣ ከስፖርት medicine ጋር በተያያዘ፣ ከስፖርት nutrition ጋር በተያያዘ፣ ከፊዚዮቴራፒ ጋር በተያያዘ biomechanics ን ልንለካ የምንችልበት እያንዳንዷ ነገር ዓለም የዘመነበት እየሰራ ያለበት።
እንግሊዝ፣ ሌሎቹም አሁን በሳይንስና በሳይንስ ነው እየበለጡ ነው ያሉት።
ኖርዌይ አሁን እኮ
ኖርዌይ በፊት ወሰድንባቸው፣ natural ኡን ተጠቀምን። አሁን ግን ያለውን ነገር አጠኑ፣ አዩት፣ መልሰው እነሱ በሳይንስና ቴክኖሎጂ የተጠቀሙብን ነው። It's very difficult።
ከምንም በላይ ደግሞ የኢትዮጵያ ኩራት የሆኑት አትሌቶች ከዓለም ተፎካካሪዎቻቸው ተሽለው እንዲገኙ ከግል ጥረታቸው ባለፈ በቴክኖሎጂና ዘመኑን በሚዋጅ ስልጠና ማገዝ እንደሚያስፈልግ ተገልጿል። ለዚህ ደግሞ አትሌቲክሱን በበላይነት የሚመሩት ግለሰቦች ትልቅ ኃላፊነት አለባቸው።
አሁን ትልቁ ችግር የሆነው ኢትዮጵያ ውስጥ አመራር ጋር ብዙዎች ጋር ስትሄድ፣ አሰልጣኞችም ጋር ስትሄድ ለኢትዮጵያኖች አያስፈልግህም ይላል። አሁን እያሸነፉ ነው። ቴክኖሎጂውን ግን apply ስታደርግ የበለጠ ያሸንፋሉ ነው logic ኡ።
ትንሽ የደም ጠብታ ይወስድና የልጁ physiology ምን ይመስላል፣ ዛሬ ምን ጎሎታል፣ የሄሞግሎቢን መጠኑ ምን ይመስላል እየተነተነ ነው ያለው። እኛ አሁንም traditional way of coaching ላይ ነው ያለነው ብለን የምናስበው ለምንድን ነው? እነዚህ ነገሮች የሉም።
በሌላ በኩል አሁን ያለው የስፖርት መሰረተ ልማት ችግር አትሌቲክሱ ለገጠመው ተግዳሮት ዋና ምክንያት መሆኑን የሚያነሱት ባለሙያዎቹም ፌዴሬሽኑም ጉዳዩን በዝምታ መመልከቱ የአትሌቶቹን ስልጠና ፈታኝ አድርጎባቸዋል።
የ track ጥያቄ by the way የዛሬ 12 ዓመት ውድድር ላይም ትሰማው ነበር። የ infrastructure ችግር አለ። ከሱ ውጭ ደግሞ አሁን በየቦታው ላይ ትናንሽ የመሮጫ ጃን ሜዳ የውሸት ጃን ሜዳ ላይ አለ የሚባል track የውሸት track።
መሬት ላይ አትሌቲክሱን አትሌቲክስ የሚያስብለው እንደ track፣ እንደ ላቦራቶሪ፣ እንደ ተለያዩ የ analysis መስሪያዎች ነገሮች ቢኖሩ የተሻለ ነው ብዬ አስባለሁ። የስፖርት research ኦች የሚሰሩበት center ኦች የሉንም። የስፖርት ጂምናዚየም በስርዓቱ የለንም እኮ።
በተጨባጭ አሁን ያለውን የመሰረተ ልማት ችግር ከፍ ባለ ደረጃ ማስተካከል ካልተቻለ መጪው ጊዜ ለዘርፉ ፈታኝ እንደሚሆንም ተነስቷል።
ያደጉ ሀገራት ስልጠናን እኛ አለን ብለን የምንመካበትን ይሄ altitude ብለን የምንለውን እነሱ በ simulation መስራት ጀምረዋል። ይሄ በ simulation ማለት አስመስሎ በሚጠቀሙት ዘዴ ስራ ጀምረዋል። ስለዚህ እኛ ደግሞ የእነሱን ካላመጣን የት ነው እንዴት ነው የምንወዳደረው፣ እንዴት ነው ውጤት የምናመጣው የሚለው ጥያቄ ውስጥ ይገባል።
ለዓመታት መፍትሄ ያላገኘውና ጥያቄ ሲነሳበት የነበረውን የብሔራዊ ቡድኑን መበተን ጉዳይ በዘላቂነት መልስ ለመስጠት በቅድሚያ ሌሎች ጉዳዮችን መፍታት እንደሚያስፈልግም ባለሙያዎቹ አጽንኦት ሰጥተውበታል።
የአሰራር ስርዓቱን ሊያዘምንልንና ለመፈጸም ምቹ የሚያደርገን comfortable የሆነ working environment መኖሩን የሚመለከታቸው አካላት እርግጠኛ መሆን አለባቸው። ፌዴሬሽን እርግጠኛ መሆን አለበት። እነዚህ ነገሮች ካሉ ነው ብሔራዊ ቡድን መኖር ያለበት ብዬ አስባለሁና ባሉበትም ይሁኑ መጥተውም ይሁን ትክክለኛ የሆነ የአሰራር ስርዓቱ አለ ወይ፣ ለብሔራዊ ቡድን ለሚባለው ለስሙ የሚመጥን ስርዓት አለን ወይ የሚለው ነገር መጀመሪያ መፈታት አለበት ብዬ አስባለሁ።
ከዚሁ ጋር በተያያዘ በሳምንቱ የመጨረሻ ቀናት በሚደረገው የፕሬዝዳንትነትና የስራ አስፈጻሚዎች ምርጫ ላይ ከመራጮች ምን ይጠበቃል በሚለው ጉዳይ ላይም በኢትዮጵያ ቴሌቪዥን የተገኙት ባለሙያዎች ሀሳባቸውን ሰጥተዋል። ተከታትለን እንመለሳለን።
ኢትዮጵያ ስፖርት በተለይ አትሌቲክስ ህዝብን አንድ የሚያደርግ ነው። I'm sorry to say፣ አሁን እኔ አንዳንዴ መኪና ውስጥ ሆኜ የስፖርቱ ላይ ያለውን ጭቅጭቅ ስሰማ እኔ እንደዚህ ያንገሸገሸኝ ሌላው ሰው ምን እየሆነ ነው? 4 ዓመት በመጣ ቁጥር እንደ smooth የሆነ አሰራር መጥቶ በጣም ትክክለኛ ውሳኔዎች የሚወስን ስራ አስፈጻሚ መምረጥ ያስፈልጋል። ያን ማድረግ ሲቻል ለምሳሌ ከኦሮሚያ ወይ ከአማራ ወይ ከትግራይ ክልል ተወክሎ የመጣ መራጭ ከጀርባው ስላለው ህዝብ ነው አስቦ ድምፅ የሚሰጠው እና የማይጸጽተውን ድምፅ ሰጥቶ መውጣት ነው ያለበት። ማን ነው እሱ ሊመራ የሚችለው? ከዛ በኋላ ግን ቅድም ያልኩት ነገር እኔ እንዲሰመርበት እንፈልገው ዛሬ የተመረጠ አንድ ስራ አስፈጻሚና ፕሬዝደንት 4 ዓመት comfortable ሆኖ ሊተኛ አይደለም። ሁለት midterm ላይ በትክክል ነገሮች እንደገና evaluate ሊደረጉና ማስተካከያዎች ማድረግ ካስፈለገ ማስተካከያ ማድረጉ ያስፈልጋል። ለምን የእኛ ሀገር case ምናልባት ሊለይ ይችላል ከሌላው። ለምን አንድ ያለን አትሌቲክስ ነው እንላለን። So እዛ ላይ አሁን በስርዓትና በአግባቡ ድምፅ የሚሰጥ ሰዎች መወከል አለባቸው እዛ ቦታ ላይ።
በ general council ይሄ በጠቅላላ ጉባኤ ተወክለው እያንዳንዱን ክልል እያንዳንዱን የስፖርትን ቤት የሚወክሉ አካላት በተለመደው መንገድ አሁንም ከመረጡ ቅድም በሚባለው በቡድንተኝነት፣ ይሄ በጎጠኝነት፣ የፖለቲካ እሳቤ፣ የብሔር ተኮር የሆነ እነዚህ መንገዶች ከተከተሉ ነገ መልሰን ያው ነው። ግለሰቦች ምን አላቸው? የትኛው ቦታ ላይ ፕሬዚዳንትነትንም ይሁን ስራ አስፈጻሚ ውስጥ የሚግቡ ምን አላቸው? ይሄ mere የሆነ በቃ ንጹህ የሆነ የግለሰቦች አቅም መታየት አለበት።
ያው ተመሪ መሪውን ነው የሚመስለው። ሁሉን ነገር አቅፎ ሊሰራ የሚችል መሪ ነው መምጣት ያለበት። ስራን ብቻ ማዕከል አድርጎ ይሄ መገፋፋቱን መሳሳቡን ሁሉ እያጤነ በትክክል የኢትዮጵያን አትሌቲክስ ሊያሻግር ይችላል። ተሻግሮ የተሻገረ፣ ተሻግሮ የሚያሻግር፣ አውቆ የሚያሳውቅ፣ empower የሚያደርግ መሪ መምጣት እንዳለበት ሁላችንም እንረዳለን። ምክንያቱም የሚመጣው የፈውሱ አካል ስለሚሆን ማለት ነው። እና እኔ ግንዱ ጠንካራ መሆን አለበት ብዬ አስባለሁ። ግንዱ ሲባል እኔ እንደው ይሄንን ዘርፍ አትሌቲክሱን በዚህ በግንድ በአንድ ዛፍ ብመስለው ግንዱ መሪው ቢሆን የእሱ ጥንካሬ ደግሞ ከስር ያሉት ጥራት ያላቸው quality ያላቸው ስሩ ደግሞ የግንዱ ስር ደግሞ ስራ አስፈጻሚዎቹ ቢሆኑ ከላይ ያለው ቅርንጫፉ ደግሞ አሰልጣኙና አትሌቱ ቢሆን የሚል እንትን አለኝና ስሩ ላይ ያለው ትክክለኛ የሆነ ጠንካራ የሆነ ስራ አስፈጻሚ መኖር አለበት። ያንን ስራ አስፈጻሚና ያንን ጠንካራውን ግንዱን ሊመርጥ የሚመጣ የክልል ተወካይ ደግሞ ትልቅ የኢትዮጵያ ኃላፊነት አለበት። አሁን ሊመርጥ የሚመጣው ሰው ሊመርጥ አይደለም የሚመጣው። ሊመርጥ የሚመጣው ኢትዮጵያን ሊወክል የሚችል፣ የኢትዮጵያን አትሌቲክስ ሊወክል የሚችል፣ አትሌቲክስ የሚለውን አእምሮ ላይ ይዞ መጥቶ በ4 ደቂቃ ውስጥ የሚያስቀምጣት ኮረጆ ውስጥ ለ4 ዓመት የተሻለ ስራ ሊሰራ የሚችልበትን ሁኔታ ነው ኃላፊነት ይዞ የሚመጣው። እና በ4 ደቂቃ ውስጥ የምትሰራዋ መጥፎ ስራ 4 ዓመት መሰራት ያለበትን ብዙ ነገር እንዳያበላሽብን እኔ አደራ ማለት እፈልጋለሁ። አሰራርም ብቻ አትሌቲክስን ብቻ አስበው ቢመጡ የተሻለ ነው የሚባለው ነገር ይሄ ከገንዘብ ጋር የተያያዘ ሌሎች ይሄ ከሙስና ጋር በተያያዘ ገንዘብ ይጠፋል። ገንዘብ ተቀብለ ነው ነገ የት እንደሚሄድ አናውቅም። ባላስፈላጊ መንገድ የማይገባንን ወደ ኪሳችን የምናስገባው ገንዘብ ደግሞ ነገ ይዞን ይጠፋል። እውነት ለመናገር።
ከዚሁ ከኢትዮጵያ አትሌቲክስ ፌዴሬሽን የፕሬዝዳንትና የስራ አስፈጻሚዎች ምርጫ ጋር በተያያዘ የኢትዮጵያ ቴሌቪዥን በርካታ ባለሙያዎችን ስቱዲዮ እየጋበዘ ከጉዳዩ ጋር በተያያዘ የመፍትሄ ሀሳቦችን እንዲያዋጡ ለማድረግ ውይይቶችን እያደረገ ነው እንግዲህ የሚገኘው። የኢትዮጵያ አትሌቲክስ ፌዴሬሽን በሳምንቱ የመጨረሻ ቀናት 28ኛ ጠቅላላ ጉባኤውን ያካሂዳል። በሳምንቱ የመጨረሻ ቀን እሁድ ደግሞ የፕሬዝዳንትና የስራ አስፈጻሚዎች ምርጫ ይደረግና ለቀጣይ 4 ዓመታት የኢትዮጵያ አትሌቲክስ ፌዴሬሽንን በፕሬዝዳንትነትና በስራ አስፈጻሚነት ማን ይመራዋል የሚለው እንግዲህ የሚታወቅ ነው የሚሆነው። የኢትዮጵያ አትሌቲክስ ፌዴሬሽን በትናንትናው ዕለት የመጨረሻ የፕሬዝዳንትነትና የስራ አስፈጻሚዎች እጩዎችን ይፋ አድርጓል። አስቀድመን እንግዲህ በዜናችን እንዳነሳነው ኢንጂነር ጌቱ ገረመው አስቀድሞ በነበረ የእጩዎች ዝርዝር ውስጥ የድሬዳዋ ከተማ አስተዳደርን በመወከል እንደሚወዳደሩ ታውቆ ነበር። ግን በትናንትናው የመጨረሻ እጩዎች ይፋ ሲደረግ ወደ ስራ አስፈጻሚነት መዛወራቸው ተረጋግጧል። ለማንኛውም ስድስቱ የፕሬዝዳንትነት እጩዎች እነማን ናቸው የሚለውን በቀጣይ እንመለከታለን። አቶ ዱቤ ጅሎ የአዲስ አበባ ከተማ አስተዳደር የአትሌቲክስ ፌዴሬሽን እንግዲህ በመወከል በፕሬዝዳንትነት እጩ ውስጥ የሚወዳደሩ ይሆናል። አትሌቲክሱ አዲስ ስም አይደለም። የአቶ ዱቤ ጅሎ ስም ለ25 ዓመታት ያክል በኢትዮጵያ አትሌቲክስ ፌዴሬሽን በተለያዩ የስራ ኃላፊነቶች ላይ እንግዲህ መስራት ችለዋል። የኢትዮጵያ ቴሌቪዥን ባለፈው ሳምንት ባዘጋጀው የፕሬዝዳንቶች የምክክር መድረክ ላይ ከዓለም አቀፍ ተቋማት ጋር ያለውን ንግግር በማዘመን የኢትዮጵያ አትሌቲክስ ፌዴሬሽን ውጤታማ እንዲሆን አደርጋለሁ የሚል ሀሳባቸውን መስጠታቸው የሚታወስ ነው። ያለኝን ልምድ በመጠቀም የኢትዮጵያ አትሌቲክስ ፌዴሬሽን በዘመናዊ መልኩ ከሙስና አሰራር በጸዳ መልኩ እንዲሄድ ጥረት አደርጋለሁ የሚል ሀሳባቸውን ሰጥተዋል። ቀጣዩን እጩ ፕሬዝዳንት እንመለከታለን። አትሌት ገብረ እግዚአብሔር ገብረ ማርያም በኢትዮጵያ አትሌቲክስ ታሪክ ውስጥ በጣም ደማቅ የሆነ ስም ያለው እንግዲህ ግለሰብ ነው። ለማንኛውም በአጠቃላይ በአትሌቲክስ ውስጥ በረጅም ርቀት ዘርፍ ላይ ስኬታማ ከሆኑ አትሌቶች መካከል አንደኛው ነው። የትግራይ ብሔራዊ ክልል አትሌቲክስ ፌዴሬሽን እንግዲህ በመወከል በፕሬዝዳንትነት ይወዳደራል።
የኢትዮጵያ አትሌቲክስ ፌዴሬሽን ቅንነትን በሚገባ ይፈልጋል። ስለዚህ በዚህ ረገድ ላይ ውጤታማ ስራ ለመስራት ጥረት አደርጋለሁ የሚል ሀሳቡን ባለፈው መስጠቱ የሚታወስ ነው። በዓለም ሀገር አቋራጭ ውድድሮች ላይ ስኬታማ ጊዜ እንደነበረው ይታወሳል። አትሌት ደራርቱ ቱሉ የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት በነበረችበት ሰዓት ላይ ተቀዳሚ ምክትል ፕሬዝዳንት በመሆን ማገልገሉ የሚታወስ ነው። እንግዲህ በእጩነት እንመለከተዋለን። ቀጣዩን እጩ ፕሬዝዳንት እንግዲህ እንመለከታለን። አዎ፣ አትሌት ስለሺ ስህን የኦሮሚያ ብሔራዊ ክልል አትሌቲክስ ፌዴሬሽንን በመወከል በፕሬዝዳንትነት ይወዳደራል። የኢትዮጵያ አትሌቲክስ በደማቅ ታሪክ ከሚያስታውሳቸው ሰዎች መካከል አንደኛው ነው። እንግዲህ በኦሎምፒክ ታሪክ ተከታታይ የብር ሜዳሊያዎችን ማሳካት የቻለ ሰው ነው። ከዛ ባሻገር እንግዲህ ባለፉት ጊዜያት በአትሌቲክሱ በዓለም አቀፍ ደረጃ የነበረኝን ተሞክሮ አትሌቲክሱ በሚፈልገው መልኩ ጥሩ ነገሮች እንዲፈጥሩለት ለማድረግ ጥረት አደርጋለሁ የሚል ሀሳቡን መስጠቱ የሚታወስ ነው። ባለፈው በነበረው ክርክር ላይ የኦሮሚያ ብሔራዊ ክልላዊ መንግስት አትሌቲክስ ፌዴሬሽንን በመወከል በፕሬዝዳንትነት እንግዲህ ይወዳደራል። በጣም ጠንካራ ተፎካካሪ ከሚሆኑት መካከል አንደኛው እንደሚሆን አስቀድሞ ግምቶችን ያገኘው። ሌላኛውን እጩ ፕሬዝዳንት እንግዲህ በቀጣይነት እንመልከት። ወይዘሮ ሪሳል ኦፒዮ የጋምቤላ ብሔራዊ ክልላዊ መንግስት የአትሌቲክስ ፌዴሬሽንን በመወከል በፕሬዝዳንትነት በእጩነት እንግዲህ መቅረብ ችሏል። በአጋጣሚ ሆኖ የኢትዮጵያ ቴሌቪዥን የስራ ባልደረባ ናቸው። በዜና አንባቢነት ያገለግላሉ። በጋምቤላ ክልል አትሌቲክስ ፌዴሬሽን በቀደመው ኃላፊነት ላይ እንግዲህ በስራ አስፈጻሚነት መስራታቸውን ባለፈው በነበረው ክርክር ላይ ማንሳታቸው የሚታወስ ነው። አትሌቲክስ ሩጫ ብቻ አይደለም ብለዋል። ከዛ ባሻገር ያሉ የሜዳ ተግባራት ላይ የኢትዮጵያ አትሌቲክስ ፌዴሬሽን ውጤታማ በሆነ መልኩ ታዳጊዎችን እንዲያፈራ ጠንካራ ስራን እሰራለሁ የሚል ሀሳባቸውን ሰጥተዋል። ቢመረጡ ቀጣዩን እንግዲህ እጩ ፕሬዝዳንት ደግሞ በቀጣይነት እንመልከት። ኮማንደር ግርማ ዳባ የደቡብ ኢትዮጵያ አትሌቲክስ ፌዴሬሽንን በመወከል በፕሬዝዳንትነት በእጩነት እንግዲህ ቀርበዋል። የደቡብ ፖሊስ ስፖርት ክለብ በእግር ኳሱም በአትሌቲክሱም ውጤታማ በሆነበት ጊዜ በፕሬዝዳንትነት ይህንን የስፖርት ክለብ ማገልገላቸው የሚታወስ ነው። በዚህ ክለብ ዘንድ የነበረኝን የረጅም ጊዜ ልምድ ወደ ኢትዮጵያ አትሌቲክስ ፌዴሬሽን በማምጣት ጥሩ ስራዎችን ለመስራት ሞክራለሁ የሚል ሀሳባቸውን እንግዲህ አስቀድመው በኢትዮጵያ ቴሌቪዥን በነበራቸው ክርክር ላይ መስጠታቸው የሚታወስ ነው። እንግዲህ የቀጣዩን የእጩ ፕሬዝዳንት ስንመለከት አቶ ያየ ሐዲስ የአማራ ብሔራዊ ክልላዊ መንግስት የአትሌቲክስ ፌዴሬሽንን በመወከል በእጩነት ቀርበዋል። በልምድ ምናልባት ካሉት ውስጥ በሚገባ ቀዳሚ ግምቱን የሚያገኙ ናቸው። በርካታ ልምዶች ያሏቸው ናቸው። በአማራ ብሔራዊ ክልላዊ መንግስት የወጣቶችና ስፖርት ቢሮ ላይ በኃላፊነት ማገልገል ችለዋል። የባህር ዳር ዓለም አቀፍ ስታዲየም አሁናዊ መልኩ ላይ እንዲገኝም ትልቁን አስተዋጽኦ ማበርከት ችለዋልና ከዛ ባሻገር በበርካታ የስፖርት የስራ ኃላፊነት ቦታዎች ላይ መስራት ችለዋል። ይሄንን የስራ ልምድ ብመረጥ ወደ ኢትዮጵያ አትሌቲክስ ፌዴሬሽን ማምጣት ፈልጋለሁ እንግዲህ የሚል ሀሳባቸውን ሰጥተዋል። ቀጣዩን ጉዳይ ከዚሁ ጋር በተያያዘ እንግዲህ እንመለከታለን። እነዚህ እንግዲህ ትናንትና የኢትዮጵያ አትሌቲክስ ፌዴሬሽን ባቀረበው የመጨረሻ እጩ ውስጥ በፕሬዝዳንትነት የቀረቡ ናቸው። እንግዲህ በስራ አስፈጻሚነትም የተለያዩ ክልሎችን በመወከል በርካቶች በእጩነት ቀርበዋል። የተወሰኑትን እንመልከት። እንግዲህ በመጀመሪያ ዘርፍ ላይ የትግራይ ብሔራዊ ክልላዊ መንግስት የአትሌቲክስ ፌዴሬሽንን በመወከል አቶ ቢኒያም ምሩጽ ይፍጠር ቀርበዋል። የቀድሞው ጀግናውና ስኬታማው አትሌት የምሩጽ ይፍጠር ልጅ ነው ቢኒያም ምሩጽ። እንግዲህ ከዚህ ቀደም የአዲስ አበባ ከተማ አስተዳደር የአትሌቲክስ ፌዴሬሽንን በኃላፊነት መምራቱ እንግዲህ የሚታወስ ነው። ከቢኒያም ምሩጽ ባሻገር የተለያዩ ከዚህ ቀደም ልምድ ያላቸው ግለሰቦችም እንግዲህ በስራ አስፈጻሚነት በእጩነት ቀርበዋል። የአዲስ አበባ ከተማ አስተዳደር በመወከል እንግዲህ በስራ አስፈጻሚነት ጀግናው አትሌት መሰረት ደፋርም ትገኛለች በዚህኛው ዘርፍ ላይ። ከዛ ባሻገር አቶ አማኑኤል አብርሃም ከደቡብ ኢትዮጵያ ክልል በእጩነት እንግዲህ የቀረቡ ናቸው። ለማንኛውም በርካታ ናቸው እንግዲህ በስራ አስፈጻሚነት ዘርፍ ላይ የቀረቡት። ምናልባት ዳይሬክተራችን እንግዲህ በስፋት የምታሳየን ከሆነ እንግዲህ የምንመለከተው ይሆናል። በስራ አስፈጻሚነት ዘርፍ ላይ የነበሩ አጠቃላይ እጩዎችን እንግዲህ በማዕከላዊ ኢትዮጵያ አትሌቲክስ ፌዴሬሽን ዘርፍ ላይም ሌላኛው ልምድ ያላቸው አቶ ተፈራ ሞላ ቀርበዋል። እንግዲህ አጠቃላይ ዝርዝሮችን ለማቅረብ ያክል በትግራይ ክልል አትሌቲክስ ፌዴሬሽን ከቢኒያም ምሩጽ ባሻገር ወይዘሮ ሸዋነሽ ገዛኸኝ ቀርበዋል። ከአፋር ብሔራዊ ክልላዊ መንግስት የአትሌቲክስ ፌዴሬሽን ደግሞ አቶ ዳውድ ሀሞሎ በወንድ ዘርፍ እንዲሁም ደግሞ ወይዘሮ ፋጡማ አወል ደግሞ በሴቶች ዘርፍ ላይ ቀርበዋል። ከአማራ ክልል ከፕሬዝዳንት እጩነቱ ከአቶ ያየ አዲስ ባሻገር በጣም ልምድ ያላቸው ናቸው። ዶክተር ዘላለም መልካሙ በስራ አስፈጻሚነት እጩ ሆነው ቀርበዋል። ከእሳቸው ባሻገር ደግሞ ወይዘሮ አበባ ዮሴፍም በሴት በእጩ ዘርፍ ላይ እንግዲህ በስራ አስፈጻሚነት እንመለከታቸዋለን። ከኦሮሚያ ብሔራዊ ክልላዊ መንግስት አትሌቲክስ ፌዴሬሽን ከፕሬዝዳንት እጩ ከአትሌት ስለሺ ስህን ባሻገር አቶ ተመስገን ነሜ በወንድ ስራ አስፈጻሚነት እጩ፣ ዶክተር ኢፍራህ መሐመድ ደግሞ በሴት የስራ አስፈጻሚነት ዘርፍ ላይ በፉክክሩ የምንመለከታቸው ናቸው። ከቤኒሻንጉል ጉሙዝ ክልል አትሌቲክስ ፌዴሬሽን ዶክተር አብዱል ሰሚን ሀሰን እና ክብርት ወይዘሮ ጸዳል አበራ እንግዲህ በእጩነት የቀረቡ ናቸው። ከሀረሪ ብሔራዊ ክልላዊ መንግስት የአትሌቲክስ ፌዴሬሽን ደግሞ አቶ ካሊድ አልወን በብቸኝነት በወንድ በእጩነት ቀርበዋል። ከጋምቤላ ብሔራዊ ክልላዊ መንግስት የአትሌቲክስ ፌዴሬሽን አቶ ቾል ቤል በብቸኝነት እንግዲህ በስራ አስፈጻሚነት እጩ ላይ የቀረቡ ናቸው። ከሲዳማ ብሔራዊ ክልላዊ መንግስት የአትሌቲክስ ፌዴሬሽን ሁለት እጩዎች በወንድና በሴት ቀርበዋል። አቶ አስራት አሰፋና ወይዘሮ ሙሉ ወርቅ ደረሰ። እንዲሁም ከደቡብ ኢትዮጵያ አትሌቲክስ ፌዴሬሽን ከኮማንደር ግርማ ዳባ የፕሬዝዳንት እጩ ባሻገር ደግሞ አቶ አማኑኤል አብርሃና ወይዘሮ ፀሐይ በቀለ እንግዲህ ቀርበዋል። ከዛ ባሻገር ከማዕከላዊ ኢትዮጵያ አትሌቲክስ ፌዴሬሽን አቶ ተፈራ ሞላና ወይዘሮ አልማዝ ጋሜ፣ ከደቡብ ኢትዮጵያ አትሌቲክስ ፌዴሬሽን አቶ አድማሱ ሳጅና ወይዘሮ መዓዛ ካመቶ፣ ከድሬዳዋ ከተማ አስተዳደር ፌዴሬሽን አቶ ጌቱ ገረመው፣ ኢንጂነር ጌቱ ገረመውና አትሌት የትምወርቅ ጌታቸው ቀርበዋል። ከአዲስ አበባ ከተማ አስተዳደር እንዲሁም ዶክተር ትእዛዙ ሞሴና ጀግናው አትሌት መሰረት ደፋር እንግዲህ በእጩነት በቀጣይ በፉክክሩ የምንመለከታቸው ይሆናል። በዚሁ በቀጥታ ወደ ውጭ የስፖርት ጉዳዮቻችን የምናልፍ ይሆናል። ተመልሰናል። አስቀድመን እንግዲህ በሳምንቱ የመጨረሻ ቀናት የሚደረገውን የአትሌቲክስ ፌዴሬሽን የፕሬዝዳንትና የስራ አስፈጻሚዎች እጩዎች ምርጫ ነበር በዝርዝር የተመለከትነው። የውጭ ጉዳያችንን ወደ እናንተ እናደርሳለን። ናይጄሪያው የአትላንታ ተጫዋች አዲሞላ ሉክማን የዓመቱ ምርጥ አፍሪካዊ ተጫዋች በመባል ተመርጧል። ካፍ ትናንት ምሽት በሞሮኮ ባካሄደው የካፍ የዓመቱ ምርጦች ሽልማት ስነ ስርዓት ላይ በተለያዩ ዘርፎች አሸናፊዎችን በመለየት እውቅና ሰጥቷል። መሰረት ተስፋዬ ተጨማሪ አላት።
ከፈረንጆቹ 2000 ጀምሮ በየዓመቱ ምርጥ ብቃትን የሚያሳዩ አፍሪካውያን ተጫዋቾችን መሸለምና እውቅና መስጠት የጀመረው ካፍ 24ኛውን የካፍ Award ትላንት በሞሮኮ ማራካሽ በድምቀት አከናውኗል። የቀድሞ የአፍሪካ እግር ኳስ ከዋክብት አሰልጣኞች እንዲሁም የፊፋ ፕሬዚዳንት ዣን ኢንፋንቲኖና የካፍ ፕሬዚዳንት ፓትሪስ ሞትሴፔ በታደሙበት መድረክ በዓመቱ በተለያዩ ዘርፎች ድንቅ ብቃታቸውን ያሳዩ አሸናፊዎች ተለይተዋል። በወንዶች ምርጥ የዓመቱ አፍሪካዊ ተጫዋች ዘርፍም ናይጄሪያዊው የአታላንታ ተጫዋች አዲሞላ ሉክማን አሸናፊ ሆኗል። የ27 ዓመቱ የፊት መስመር ተጫዋች የካፍ የዓመቱ ምርጥ ለመባል ከኮትዲቫራዊው ሲሞን ኦዲንግራ እንዲሁም ከጊኒያዊው ሰሪሆ ጉራይሲና ከሞሮካዊው አሽራፍ ሀኪሚ ጋር በመፎካከር ነው የዓመቱ ምርጥ ተብሎ በይፋ የተመረጠው። የ27 ዓመቱ ተጫዋች በውድድሩ ታሪክም አሸናፊ የሆነ ሰባተኛው ናይጄሪያዊ ተጫዋች ለመሆን በቅቷል። በተጨማሪም የካፍ የዓመቱ ምርጥ ሽልማትን በተከታታይ ዓመት ያሸነፈ ሁለተኛው ናይጄሪያዊ ተጫዋች ሆኗል። በ2023 ናይጄሪያዊው የቀድሞ የናፖሊ አጥቂ ቪክቶር ኦስሜን የካፍ የዓመቱ ምርጥ ተጫዋች ተብሎ መመረጡ አይዘነጋም። አዲሞላ ሉክማን ሊጠናቀቅ በተቃረበው የፈረንጆቹ 2024 በአጠቃላይ 52 ጨዋታዎችን አድርጎ 27 ግቦችን ሲያስቆጥር 13 ለግብ የሚሆኑ ኳሶችን ደግሞ አመቻችቶ አቀብሏል። ተጫዋቹ በ2024 ከአታላንታ ጋር የዩሮፓ ሊግ ዋንጫን ሲያነሳ ከናይጄሪያ ብሔራዊ ቡድን ጋር ደግሞ በአፍሪካ ዋንጫ እስከ ፍጻሜ መጓዝ ችሏል። በካፍ የዓመቱ ምርጥ ሴት ተጫዋቾች ዘርፍም ዛምቢያዊቷ የኦርላንዶ ፕራይድ አጥቂ ባርባራ ባንዳ አሸናፊ ሆናለች። በቅርቡ የቢቢሲ የዓመቱ ምርጥ ሴት እግር ኳስ ተጫዋች ሽልማትን የተቀዳጀችው ባርባራ ባንዳ በውድድሩ ታሪክ አሸናፊ የሆነች የመጀመሪያዋ ዛምቢያዊት ሴት ተጫዋች ለመሆንም በቅታለች። በዓመቱ ምርጥ አፍሪካዊ የግብ ጠባቂ ዘርፍ በኮትዲቫሩ የአፍሪካ ዋንጫ ድንቅ ብቃቱን ያሳየው ደቡብ አፍሪካዊው ግብ ጠባቂ ሮንዌል ዊሊያምስ አሸናፊ ሆኖ የወርቅ ጓንት ተሸላሚ ሆኗል። በየዘርፉ አሸናፊ የሆኑ ተጫዋቾች ከሽልማቱ በኋላ ከካፍ ጋር በነበራቸው ቆይታ የተሰማቸውን እንዲህ ገልጸዋል።
I didn't expect to win. Obviously, the nominees were great players, great athletes, great.
አሸንፋለሁ ብዬ አልጠበቅኩም። የተወዳደርኩት ምርጥ ከሆኑ አፍሪካውያን ተጫዋቾች ጋር ስለነበረ እፎካከራለሁ የሚል ግምት ነበር የነበረኝ። በአጠቃላይ ግን ፈጣሪን አመሰግናለሁ።
And a big thanks to God.
Yeah, it's an amazing feeling. So proud of myself, seeing my name amongst the best.
በጣም ደስታ ተሰምቶኛል። ስሜን ከምርጦች መሀል ሳየው በራሴ ኩራት ተሰምቶኛል። እዚህ ለመድረስ ብዙ ዋጋ ከፍያለሁ። ይህ ተስፋ ሳይቆርጡ ህልማቸውን ለመኖር ለሚታገሉ ወጣቶች መነሳሳትን ይፈጥራል።
And I know that this will inspire everyone back home To believe in their dreams.
I was emotional, but I was just thinking of where I've
በጣም ደስታ ተሰምቶኛል። እግር ኳስን ለመጫወትና በእግር ኳሱ ለማደግ ከወንዶች ጋር መጫወት ይጠቅሞኛል ብዬ አስባለሁ።
For me. That's what I meant.
በአመቱ ምርጥ አፍሪካዊ አሰልጣኝ ዘርፍ ከኮትዲቫር ብሔራዊ ቡድን ጋር የአፍሪካ ዋንጫን ያነሳው ኮትዲቫራዊ አሰልጣኝ ኤመርሰን ፋኤ አሸናፊ ሆኗል። በሴቶች ዘርፍ ደግሞ የቲፒ ማዜምቤዋ አሰልጣኝ ላሚያ ቦሜዶ አሸናፊ ሆና በይፋ ተመርጣለች። የ2024 የአፍሪካ ዋንጫ ሻምፒዮና ኮትዲቫር የአመቱ ምርጥ ብሔራዊ ቡድን ሽልማትን ስታሸንፍ፣ የናይጄሪያ ሴቶች ብሔራዊ ቡድን ደግሞ በሴቶች ምርጥ ብሔራዊ ቡድን ተብሎ ተመርጧል። የሴኔጋሉ ተስፈኛ ተጫዋች ላሚን ካማራ የአመቱ ምርጥ ወጣት ተጫዋች በመባል ሲመረጥ፣ የግብፁ ክለብ አልአህሊ ደግሞ የአመቱ ምርጥ ክለብ ሽልማትን አሸናፊ ሆኗል።
ከኢትዮጵያ ቴሌቪዥን ኢቲቪ መዝናኛ ለቀን 7 ሰዓት ያዝናቸው የስፖርት ዜናዎቻችን አብቅተዋል። ሰለሞን አባቡ ነበርኩኝ። በያላችሁበት መልካም ቀን ይሁንላችሁ።